ሰላሙ አለይኩም ወረህመቱላሂ ወበረካቱ። ከባለፈው የቀጠለ የመኪናችን በምንገዛበት ጊዜ ራሳችን አንዳንድ check ማድረግ የምንችላቸውን ነገሮች፣ ያው እጄ ላይ እንደምታዩት እዚህ ጋር ያለው gap፣ ይሄኛው gap እና ከዛኛው ጋር gap ራሳችሁ እንደ check ማድረግ እንዳለባችሁ፣ እዚህ ጋርም ራሱ የቀለም ምልክት፣ የሸካራ ምልክት ታያላችሁ ቀለም ሲኖረው፣ ይሄኛው gap ም እንደዚሁ በ fender እና በ bonnet፣ በካቦትና በረፍረፍ በኩል እነዚህ ፈትሓዎች ይሄኛውን ከዛኛው size፣ በዚህ በኩል ያለው በዛኛው size፣ ያው ባለፈው እንደነገርኳችሁ የጎማውን በዛኛው check አድርጋችሁ ራሳችሁ እንደዚህ ማየት እንደምትችሉ ሀሳቤን አካፍያችሁ ነበር። እንደ አጋጣሚ እስኪ ቆይ ይህንን መኪና ደግሞ የሆነ ነገር ትዝ አለኝና ተጨማሪ ነገር፣ በጣም important ነገር ትዝ ብሎኝ ነው። አንዳንድ ጊዜ airbag ካልወጣ መኪናው ግጭት የለውም ብለን እናስባለን። ወጥቶ ደግሞ በጣም ትልቅ ግጭት አለው ብለን እናስባለን። እና ልክ እዚህ ጋር የምታዩት የ VIN number رقم ሻሴና የሒዛሙ ሞዴል፣ የመኪና ሞዴልና ሒዛሙ ላይ ያለው ሞዴል match ሊሆን ይገባዋል። ይሄኛው رقم ሻስ ነው፣ ይሄኛው ሒዛም ነው፣ seat belt። እዚህ ጋር ያለው ቁጥር፣ እዚህ ውስጥ ያለችው ቁጥር በደንብ በመብራት በ كشاف አይታችሁ የሒዛሙ ቁጥርና የሞዴልና የዚህኛው የሻሴ number ኡ ቁጥር match ሊሆን ይገባዋል። መኪናው በጣም ተገልብጦ ችግር በሚኖርበት ጊዜ seat belt ከተቀየረ፣ airbag system ኡ ከተቀየረ በዚህ መልኩ እናውቃለን። ምክንያቱም በአሁን ሰዓት ክራሽ የሚባል ፕሮግራም አለ። دعامات ይረከባል። መኪናው ተገጭቶ airbag በጣም ብዙ ወጪ በሚሆንበት ጊዜ ምን ያደርጋሉ? ክራሽ ይረከባል። دعامات አንዳንድ የሚገጣጠሙ ነገሮች አሉ። በቀላል ብር ተገጣጥሞ መኪናው airbag እንዳልወጣ ማድረግ የሚቻል system ስላለ አብዛኛው معرض ላይ ያለ መኪና እኛ የምናውቀው ያው switch on አድርገን ስንከፍት የባትሪ፣ የሒዛም፣ service engine ሱን፣ እንደዚሁም የ airbag፣ የ ABS መብራቶች ይበራሉ። ስናሰራው ይጠፋል። በዚህ ሰዓት ያው system ኡ ይሰራል ብለን ነው የምንሄደው ይሄኛው ፕሮግራም እስኪመጣ ድረስ። ይሄኛው ፕሮግራም ከመጣ በኋላ ግን even switch on አድርገን ራሱ መብራት ይበራል፣ ስናሰራው ይጠፋል። ግን ችግርም እያለ እንደዚህ አይነት system ስለመጣ airbag መገልበጡና ያለመገልበጡን check የምናደርግበት መንገድ ራሳችን አንዳንድ ነገሮች ግንዛቤ ሊኖረን ይገባል። ያው እንደነገርኳችሁ seat belt ወይም ደግሞ የሒዛም፣ ቅድም ያሳየኋችሁ ሒዛም ቁጥሩና የሻንሴ ቁጥር እኩል ሊሆን ይገባል። እንደዚሁም የውላችሁ እነዚህ አሁን የራሱ የሆነ color አለው። እዚህ ጋር ስለተቀባ paint የራሱ ቀለም፣ ነጩ ቀለምን ከ bolt ኡ ጋር ተመሳሳይ ቀለም ነው ያለው። እዚህ ጋር ያሉ bolt ኦች ግጭቶችን በአይናችን አንዳንድ ነገር ልናቅ ግድ ይላል። ማወቁ መልካም ነው። ማወቁ መልካም ነው። ስገዛ እኔ ሻጭ ቦታ ሂጄ እነሱ check አድርገው ፈትሸው ይሰጡኛል፣ ምን አስጨነቀኝ ከማለት ግንዛቤ መውሰዱ በጣም ጥሩ ነው የሚል እይታ ነው ያለኝ። እንግዲህ ያው እኛ ጋር ያሉትን አንዳንድ ነገሮች መኪና በምትገዙበት ጊዜ ምን ማወቅ እንዳለባችሁ፣ እንዴት ማየት እንዳለባችሁ የምናውቀውን አንዳንድ ነገር ለእናንተ share እናደርጋለን። ይህንኑ ነው። በተለይ ደግሞ ያው መኪና ስንገዛ አብዛኞቻችን ችግሩ ምንድን ነው? ሰው የገዛውን መኪና የመግዛት ባህሪ ያለን። ኢትዮጵያ ለምሳሌ ዲዛየር መኪና ብዙ ሰው ሲገዛ አንዳንዱ ሰው ብር አቅም ብቻ ስላለው፣ መኪና መግዛት ስለሚችል፣ አቅም ብቻ ስላለው ዲዛየር ገዝቶ ሀገር የገባል፣ ዲዛየር ገዝቶ የላካል። ለምን? ሰው ስለሚገዛው። እኛ ሀገር መኪና በምንገዛበት ጊዜ ለሀገር መኪና ለቤት መኪና ነው፣ መኪናውን ልንሸጠው ነው። እነዚህ ነገሮች detail ኦች ሊታወቁ ይገባል። አሁን ለምሳሌ ሰው የሚያስገባው መኪና አንተም ገዝተህ የምታስገባበት የመጀመሪያ መንገድ ሊሆን የሚገባው ምንድን ነው? አገር ላይ ታክስ ከፍዬ፣ መኪናውን ታክስ ከፍዬ በስሜ ሳላዞር እዛው እንዳለ ለመሸጥ ወይ አዙሬ ለመሸጥ ይህን ያክል ትርፍ ያስገኛል ሲባል ችግር የለውም። ሰው የገዛውን መኪና ገዝተህ ሂደህ በቃ ይሄን ያክል አውጥቼ ይሄን ያክል አገኝበታለሁ። ልትገለገል ሲሆን ግን ከጎረፈ ጋር መጎረፍ የለብንም። ለመገልገል በምናስብበት ጊዜ ለምሳሌ እዚህ ሳውዲ ላይ በ60 ሺህ ሪያል የምንገዛው መኪና የእሱ አይነት quality፣ የእሱ አይነት ከሱ የማያንስ ተመሳሳይ መኪና በ40 ሺህ የምንገዛበት condition አለ። ልዩነቱ ምንድን ነው? ይሄኛው ሱቅ ላይ ስሙ ገናና ነው፣ ይሄኛው ሱቅ ላይ ገናና አይደለም። በቃ ልዩነት የሚሆነው ይሄ ነው። እስኪ ምሳሌ አንድ መኪና እንጥቀስ ብንል በኪያና በሃዩንዳይ ያለው መኪና በሞተር፣ በ transmission በጣም ብዙ ተመሳሳይ ነገር ነው ያለው። ምንም ልዩነት የለውም። Accessories፣ body፣ የ body design እና accessories ነው እንጂ ልዩነቱ መሰረታዊ የሞተር፣ የ transmission ምናምን አንድ አይነት ነው ያለው። So ምንድን ነው፣ ሃዩንዳይ ሱቅ ላይ ስሙ ገናና ነው። ሶናታ፣ አዜራ፣ አሌንትራ፣ አክሰንት ዋጎቻቸው በጣም ይወደዳል። ተመሳሳይ በዛ መኪና ስታንዳርድ ኦፕቲማ ወይም ደግሞ ኪያ ሴራቶ፣ በቃ ትንንሾቹ መኪኖች የኪያ kind ኦች ሪዮ ወስዳችሁ check ብታደርጉ ዋጋው ዘጭ ይላል። ለምንድን ነው? Quality ከሃዩንዳይ አንሶ ነው? አይደለም። ከሃዩንዳይ አላነሰም። ከሃዩንዳይ አንሶ አይደለም። በምንም ነገር አያንስም። Option የእናንተ ምርጫ ነው። ሃዩንዳይ ለምሳሌ ሶናታ ላይ ያለው option ተመሳሳይ ኦፕቲማ ላይ option ኑ አለ። ምናልባት ኦፕቲማ ላይም የበለጠ option ሊኖር ይችላል። በራሳችሁ option፣ በምትፈልጉት option ለምሳሌ فتحة في السقف፣ مثبت السرعة፣ جنوط፣ መስታወት قزاز፣ ቶፕትሮኒክ እንደዚህ የምትፈልጓቸው የ option system ኦች በምትፈልጉት መኪና፣ በርካሽ መኪና ላይ የምትሉት ለምሳሌ ኪያ ላይ ያንን option እዛ ሄዶ መፈለግ ነው። እና አንዳንድ ጊዜ አገር ለቤተሰብ መኪና ገዝተን ወይም ደግሞ ጠቅልለን የምንገባ ከሆነ የምንገዛው መኪና detail ኡን ማየት ያስፈልጋል። የቤንዚን ሰርፍያው ስንት ነው? በሊትር ስንት ያስኬደኛል? የሞተሩስ ምን አይነት قوة አለው? مشاكل عيب مصنعي አለው ወይ? ሁሌ እየተበላሸ የሚያስቸግር። አንዳንድ ለምሳሌ አሁን አንድ ካምሪ 2011 ወይ ኮሮላ 2011 ላይ original shock absorber ብንገጥም ሀምስ መጠብ ምናምን የማንጠቀም ከሆነ፣ ያን ጉድጓድ ላይ እንትን ካላለን ለብዙ ጊዜ ያገለግለናል። ለምሳሌ ሆንዳ አኮርድ ወይም ደግሞ ዳይሃትሱ original የጃፓን እንትን ብታመጡ ወይ ሆንዳ አኮርድ ብታመጡ፣ ሆንዳ አኮርድ የአንዱ مساعد ዋጋ ኮሮላ ላይ ሁለቱን ወይ ሶስቱን ይገዛላችኋል። ልብ በሉ። ነገር ግን ቶዮታ ላይ አራት ጊዜ ስትቀይሩ፣ አንዱን مساعد አራት ጊዜ በተደጋጋሚ ስትቀይሩ፣ ሆንዳ አክሰንት ላይ ግን አንድ ጊዜ ነው የምትቀይሩት። ምን ማለት ነው ይሄ? ሆንዳ አክሰንት፣ ሆንዳ አኮርድ ላይ እና ዳይሃትሱ ላይ ያለው የ part quality በጣም high ነው። ቶዮታ ላይ የለም ማለት ሳይሆን በጣም high ነው። So እኛ አንድ ጭንቅላታችን ላይ قطع تويوتا في البقالة፣ قطع تويوتا في البنشر የሚባል ነገር አለ። مو صحيح ترى 100% አይደለም። እኛ ያው ስንሸጠው የሚያወጣልን መኪና ነገ ስንሸጠው ሰው ዝህን ላይ፣ ሰው አመለካከት ላይ ይሄ መኪና ርካሽ ነው፣ ብዙ ተጠቅሜ part ኡም ርካሽ ነው፣ ስሸጠውም ያወጣልኛል የሚል ግንዛቤ ስላለን ነው እንጂ ከቶዮታ መኪና የሚሻል comfort የሆነ፣ በጣም ጠንካራ የሆነ፣ part አስሬ የማትቀይር፣ አንዴ ከቀየርክ ብዙ የሚቆይ መኪና ብዙ ከቶዮታ የተሻለ ብዙ መኪኖች አሉ። ቶዮታ ምንድን ነው፣ ስትሸጠው ሰው ቶዮታ ብቻ ስለሚፈልግ ቶዮታ አትከስርም፣ ትጠቀምበታለህ። ከተወሰነ ዓመት በኋላ በጥሩ ዋጋ ትሸጠዋለህ። ነገር ግን part ተበላሽቶ ሁለት ሶስት ጊዜ የምትቀይረው ቶዮታ መኪና ላይ፣ ሌላ መኪና ላይ ግን አንድ ጊዜ ብቻ ቀይረህ ልትገላገል ትችላለህ። ሁለተኛ ለመቀየር ብዙ ጊዜ ልትቆይ ትችላለህ። እና part ኡ ስለረከሰ፣ ስለ quality ው ለራሳችን በምንገዛበት ጊዜ፣ specially ለሀገራችን በምንገዛበት ጊዜ አንድ ጊዜ አውጥተህ አሁን ለምሳሌ በ1 ብር 6 ሳሙሊ የሚሸጥ መክበዝና በ1 ብር 6 ሳሙሊ የሚሸጥና በ1 ብር 8 ሳሙሊ የሚሸጥ መክበዝ ገባ። ይሄኛው በቀን 100 زبون ካለው፣ ይሄኛው በቀን ሁለት ወይም ደግሞ 20 እና 30 زبون ካለው ያን ባለ 8 ላይከስር ይችላል፣ ላይከስር ይችላል። ምክንያቱም ከብዙ ስለሚያገኘው። እና አንዳንድ ግንዛቤዎች አሉ ማወቅ ያለብን ነገር። እኛ ብዙን ጊዜ የምንመራው ሰው በሚለው ነው።